የአድቫንስ ዩቲዩብ ተከታታዮች፣ ሶስት አጫጭር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ዓመቱ ከፍተኛ ቁጥር ያላቸው ጋዜጠኞች የታሰሩበት ነው ተባለ። ሊጠናቀቅ የአንድ ሳምንት ዕድሜ ብቻ በቀረው የፈረንጆች ዓመት 2020 በዓለም ዙሪያ በድምሩ ከ274 በላይ ጋዜጠኞች በስራ ገበታቸው ላይ ሳሉ ለእስር መዳረጋቸውንና ዓመቱ በታሪክ ከፍተኛው የጋዜጠኞች እስር የተፈጸመበት መሆኑን ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ሰሞኑን አስታውቋል። እስካለፈው ታህሳስ 1 ቀን በነበሩት 12 ወራት ጊዜ ውስጥ በአሜሪካ፣ አፍሪካ፣ አውሮፓ፣ የመካከለኛው ምስራቅና አፍሪካ ሀገራት ቢያንስ 274 ያህል ጋዜጠኞች ለእስር መዳረጋቸውንና በአብዛኞቹ የዓለም ሀገራት ለጋዜጠኞች እስር መበራከት በሰበብነት የሚጠቀሱት ተቃውሞችና ፖለቲካዊ ውጥረቶች መሆናቸውን ተቋሙ ባለፈው ሰኞ ባወጣው ዓመታዊ ሪፖርቱ ገልጧል። ባለፈው ዓመት በርካታ ጋዜጠኞችን በማሰር ከዓለማችን ሀገራት ቀዳሚዋ የነበረችውና ባለፉት 12 ወራት ስለ ኮሮና ዘግባችኋል ብላ የያዘቻቸውን ጨምሮ 47 ጋዜጠኞችን ያሰረችው ቻይና ዘንድሮም በጋዜጠኞች ላይ የከፋ ጥቃት በማድረስ ቀዳሚዋ የዓለማችን አገር መሆኗን ሪፖርቱ ያሳየ ሲሆን፣ ቱርክ፣ ግብፅና ሳውዲ አረቢያ እንደ ቅደም ተከተላቸው ከሁለተኛ እስከ አራተኛ ያለውን ደረጃ ይዘዋል። በዓመቱ በተለያዩ የዓለማችን ሀገራት በጋዜጠኞች ላይ እስር፣ የወንጀል ክስ፣ ድብደባና የመብት ጥሰቶችን ጨምሮ የተለያዩ ጥቃቶችና በደሎች መፈጸማቸውን ያስታወሰው ሪፖርቱ፣ በአሁኑ ወቅት በመላው ዓለም በእስር ላይ ከሚገኙ ጋዜጠኞች መካከል ከ65% በላይ የሚሆኑት ከሽብርተኝነትና ከህገወጥ ቡድኖች ጋር በተያያዘ ክስ የቀረበባቸው እንደሆነም አክሎ ገልጧል። የፈረንጆች ዓመት 2020 አሜሪካ በታሪኳ አድርጋው የማታውቀውን የ120 ጋዜጠኞች እስር የፈጸመችበት ነው ያለው ሪፖርቱ፣ በዓመቱ ከዓለማችን ሀገራት መካከል በጋዜጠኞች እስር ከፍተኛ መጨመር ታይቶባቸዋል ሲል ሪፖርቱ የጠቀሳቸው ሁለቱ ሀገራት ኢትዮጵያና ቤላሩስ ናቸው ብሏል። ለድሃ ሀገራት የታሰበው የኮሮና ክትባት 2 ዓመት ሊፈጅ ይችላል ተባለ። ለድሃ ሀገራት በወቅቱ የኮሮና ቫይረስ ክትባቶችን ለማዳረስ ተብሎ የተቋቋመው ዓለም አቀፉ የኮሮና ጥምረት ለሀገራቱ ክትባቱን በአፋጣኝ የማድረስ እቅዱ ከፍተኛ ስጋት እንደተጋረጠበትና ጥምረቱ ክትባቱን በቢሊዮኖች የሚቆጠሩ ዜጎች ለሚኖሩባቸው ሀገራት እስከ ፈረንጆች ዓመት 2024 ላያደርስ እንደሚችል መነገሩን ሮይተርስ ዘግቧል። የዓለም የጤና ድርጅት የጀመረውና ኮቫክስ የተባለው ዋነኛ ፕሮግራም እስከ መጪው የፈረንጆች ዓመት 2021 መጨረሻ ድረስ በ91 ድሃና መካከለኛ ገቢ ያላቸው የዓለማችን ሀገራት ለሚገኙ ተጋላጭ የህብረተሰብ ክፍሎች 2 ቢሊዮን ያህል ክትባቶችን ለማድረስ አቅዶ እንደነበር ያስታወሰው ዘገባው፣ ያም ሆኖ ግን ፕሮግራሙ በገንዘብ እጥረትና በሌሎች እንቅፋቶች ሳቢያ ግቡን ላይመታ የሚችልበት አስቸጋሪ ሁኔታ ውስጥ መግባቱን የሚያሳዩ መረጃዎች መውጣታቸውን አመልክቷል። ኮቫክስ በመጪው ዓመት ክትባቶችን ለድሃ ሀገራት ለማዳረስ የያዘውን እቅድ ለማሳካት 7 ቢሊዮን ዶላር እንደሚያስፈልገው የጠቆመው ዘገባው፣ እስካሁን ድረስ ማሰባሰብ የቻለው ግን 2.1 ቢሊዮን ዶላር ያህል ብቻ መሆኑንና ለጋሾች በአፋጣኝ ርብርብ ማድረግ ካልጀመሩ እቅዱ ሳይሳካ እንደሚቀር መነገሩንም አክሎ ገልጧል። በሌላ የኮሮና ቫይረስ መረጃ ባለፈው ሐሙስ አዛውንቶችንና የጤና ባለሙያዎችን ጨምሮ ለተጋላጭ የህብረተሰብ ክፍሎች የኮሮና ቫይረስ ክትባት መስጠት የጀመረችው ብሪታንያ በሳምንቱ 140 ሺህ ያህል ሰዎችን መከተብ መቻሏን ዘጋርዲያን የዘገበ ሲሆን፣ ቢቢሲ በበኩሉ ከሰሞኑ ለፋይዘር ክትባት እውቅና የሰጠችው አሜሪካ ባለፈው ማክሰኞ ሞደርና የተባለው ሌላ ክትባት 94% አስተማማኝ መሆኑን በማረጋገጧ ለክትባቱ እውቅና መስጠቷንና ይህም ክትባቱን ለሰዎች ለመስጠት በር ከፋች መሆኑን አስነብበዋል። ፓሪስ ለሴቶች አድልተሻል ተብላ የገንዘብ ቅጣት ተጣለባት። የፈረንሳይዋ ርዕሰ መዲና ፓሪስ ከሚገባው በላይ በርካታ ቁጥር ያላቸውን ሴቶች ወደ ስራ ገበታ በማሰማራት ለሴቶች አድልተሻል፣ ወንዶችን በድለሻል ተብላ የ110 ሺህ ዶላር የገንዘብ ቅጣት እንደተጣለባት አጃንስ ፍራንስ ፕሬስ ከሰሞኑ ባወጣው ዘገባ አስነብቧል። የፈረንሳይ መንግስት የሲቪል ሰርቪስ ሚኒስቴር ፓሪስ የጾታ እኩልነትን በሚያዛባ መልኩ በርካታ ሴቶችን በተለያዩ የሙያ መስኮች በመቅጠር ሕግ ጥሳለች በማለት በከተማዋ ላይ የገንዘብ ቅጣት መጣሉን የጠቆመው ዘገባው፣ ውሳኔውን የተቃወሙት የፓሪስ ከተማ ከንቲባ አና ሂዳልጎ ግን ቅጣቱ እጅግ አደገኛ፣ ኢፍትሐዊ፣ ኃላፊነት የጎደለውና ለማመን የሚያዳግት ነው ማለታቸውን አመልክቷል። በፈረንጆች ዓመት 2018 በፓሪስ ከተማ ምክር ቤት ውስጥ ከተቀጠሩት የአስተዳደር ሰራተኞች መካከል 69% ሴቶች እንደነበሩ ያስታወሰው ዘገባው፣ ይህም በሕግ ከተቀመጠው ውጪ በመሆኑ ሚኒስቴሩ በከተማዋ ላይ ቅጣት እንዲጥል እንዳነሳሳው አክሎ ገልጧል። ስለተከታተላችሁን እናመሰግናለን።